ውድ ቤተሰቦች ሁላችሁንም በያላችሁበት ሰላም እላለሁ። የእግዚአብሔር ጸጋ ይብዛላችሁ። ዛሬ ከትናንት የቀጠለው ትምህርታችንን እንጀምራለን። ትናንት እረኛችንን ተመልክተን ነበር። ቃል የተገባልን በሚለው ርዕስ እግዚአብሔር እረኛችን ሊጠብቀን ሊጠነቀቅልን ቃል የገባልን አምላክ እና ስለ መልካም እረኝነቱ ያየንበት ክፍል አለ። ምናልባት ያን ያልሰማችሁ ወደኋላ ሄዳችሁ እንድትሰሙ ላደፋፍራችሁ እወዳለሁ። ዛሬ የምንመለከተው እግዚአብሔር በልጁ በክርስቶስ የዘላለም ሕይወት እንደሰጠን የዛሬው ርዕሳችን የዘላለም ሕይወት በሚል ከእናንተ ጋር ቆይታ እናደርጋለን። እግዚአብሔር በዚህ አጭር ቆይታችን እንዲያስተምረን ቃሉን እንዲናገረን ለልቦቻችን እንዲደርስ አጭር ጸሎት እናድርግ፣ እንጸልይ። በላይ በሰማይ ያለኸው ረድኤታችን የሆንከው የእግዚአብሔር ልጅ ኢየሱስ ተመስገን፣ እናመሰግናለን። በዚህ ሰዓት ቃልህን እንከፍታለን። ጌታችንና መድኃኒታችን ሆይ ቃል የገባህልን በመንፈስ ቅዱስ ቃልህን እንድትገልጽልን ለነፍሳችንም እንድትናገራት ካንተ ጋር እንድንነካካ በናዝሬቱ በኢየሱስ ስም ቆይታችንን አንተ እንድትባርክ ጸልያለሁ። የሚሰሙ ልጆችህ በአንተ የተባረኩ ይሁኑ። በናዝሬቱ በኢየሱስ ስም አሜን። የዘላለም ሕይወት በዮሐንስ ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። መውደዱ የእግዚአብሔር መውደዱ እንግዲህ አንድያ ልጁን እስከ መስጠት፣ ብቸኛ ልጁን እስከ መስጠት ድረስ ዓለም እንዳይጠፋ። ሁላችንም እንደምናውቀው የምንኖርባት ምድር ኤደን ገነት ለአዳም እንዲገዛት እንዲያስተዳድራት ገዥነቱ ለሱ ከሆነ በኋላ በሰማይ የተጣለው ዲያብሎስ አስቶ የምድርን በትረ መንግስት ሰይጣን ገዥ ሆኗል። ይህን ገዥነቱን ያሳጣው እግዚአብሔር አብ እግዚአብሔር ወልድን በመላክ ነበር። በመስቀል ላይ የሰይጣን የምድር ገዥነት እንዳበቃ እንደተቋጨ አሁን የምድራችን ንጉስ ራሱ ክርስቶስ እንደሆነ እንመለከትና በእርሱ የሚያምን እንግዲህ የዘላለም ሕይወት እግዚአብሔር አንድያ ልጁን ሰጠ ማለት ይናገራል ሐዋርያው ዮሐንስ። የዘላለም ሕይወት ሊሰጠን ልጁን ምትክ አድርጎ ቀረበ። እንግዲህ እኔና እናንተ የምናመልከው እግዚአብሔር የዘላለምን ሕይወት ሊሰጠን ቃል የገባልን የታመነ አምላክ የታመነ እንደሆነ አንድ ወቅት ላይ አንድ ሕግ አዋቂ ቀርቦ እንዲህ አለ፣ መምህር ሆይ የዘላለምን ሕይወት አገኝ ዘንድ ምን መልካም ነገር ልስራ ሲል ጠየቀ። በማቴዎስ 19 ቁጥር 16 ላይ ይህን ቃል እናገኛለን። የሕግ አዋቂ መምህር በማለት ቀረበ። መሲህ ብሎ ይጠራው ነው፣ መጥራትን አልፈለገም። ይህ ሕግ አዋቂ ክርስቶስን መምህር አለ። በእርግጥ የተቀባ መሲህ መሆኑን እኮ እያወቀ ማለት ነው። መምህር ብሎ ቀረበ። ምን ላድርግ የዘላለም ሕይወት አገኝ ዘንድ አለ። ሕግ አዋቂ ነው። የሙሴን 10 ትእዛዛቱን ይጠብቃል። የተማረ ነው። ባለጸጋ ነው። ነገሩ ወደ ክርስቶስ ሲቀርብ መድኃኒታችን ኢየሱስ ክርስቶስ ደግሞ አንድ ነገር ነገረው። ጎረቤትህን እንደ ራስህ ውደድ፣ ያለን ሁሉ ስጥና ተከተለኝ የሚለው ጋር ሲመጣ ይህን ነገር ሊቀበለው አልፈለገም። በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ልብህ እግዚአብሔርን ውደድ የሚለው ሐሳብ ላይ መቀበልን ተሳነው። መጨረሻ ላይ ሲሄድ እንመለከታለን። እንግዲህ አናውቅም፣ በቀኑ መጨረሻ ላይ ተመልሶ ድኖ ሊሆን ይችላል። ነገር ግን በወቅቱ ግን እንዳልተቀበለ እና የዘላለም ሕይወት ለማግኘት የመጡ ሌሎች ሰዎች እንመለከታለን። ኒቆዲሞስና ሳምራዊ ሴት። ኒቆዲሞስ የተማረ ሲሆን ሳምራዊቷ ሴት ደግሞ ደካማ ሴት ምስኪን ነበረች። ኒቆዲሞስ በጉባኤው ዘንድ በሕዝብ ዘንድ የተወደደ ሲሆን ይህች ሳምራዋ ሴት ደግሞ የተጠላች የተናቀች ነበረች። ኒቆዲሞስ ባለጸጋ ሲሆን ይህች ሳምራዋ ሴት ደግሞ ድሃ ነበረች። ኒቆዲሞስ በሌሊት ወደ ክርስቶስ ሲመጣ ይህች ሳምራዋ ሴት ደግሞ በቀትር ወደ ክርስቶስ መጣች። ኒቆዲሞስ የተማረ ሲሆን ይህች ሴት ደግሞ ያልተማረች ምስኪን ነበረች። ነገር ግን አንድ ነገር ግን በውስጣቸው ብርሃንን መፈለግ እንደነበረ እንመለከታለን። ኒቆዲሞስ የሚለው የስሙ ቃል የሕዝብ መሪ ማለት ነው። የሕዝብ መሪ ማለት ነው። ክርስቶስ ጋር መጣ። የተከበረም የሰናድሬ አባል ነበረ። ሃይማኖተኛ፣ መጽሐፍ ቅዱስን seriously የሚያነብ፣ እምነቱን በትክክል የሚከተል ሰው ነበር። ክርስቶስ በቤተ መቅደሱ ላይ መለኮታዊ ማንነቱን ገልጾ ይህ ቤተ መቅደስ የአባቴን ቤት የንግድ መራኮቻ አደረጋችሁ ብሎ ጠረጴዛቸውን ሁሉ ገለባብጦ ከዛ ነጋዴዎችን እንዳባረራቸው ተመልክቷል። በማግስቱ ክርስቶስ እንዲያገኙ እንደዚህ ያለ ነገር የሚደረገው ከእግዚአብሔር ዘንድ ካልሆነ ከሌላ ከማንም አይደለም። ከእግዚአብሔር ዘንድ ከተላከ ካልሆነ በቀር ይህን ነገር ማድረግ ለማንኛውም ሰው የሚቻል አይደለም ብሎ የእግዚአብሔር ልጅ መሆኑን ሲመሰክር የእግዚአብሔር ልጅ መሆኑን መሰከረ። በኋላ የዘላለም ሕይወት እንደተቀበለና እንዳገኘ እንመለከታለን። በሌላ በኩል ደግሞ ይህች ሳምራዊ ሴት ደግሞ ክርስቶስ ቀትር አካባቢ ያዕቆብ ጉድጓድ በተባለው ቦታ ራሱን ያገኘዋል። እያንዳንዷ ነገር በእቅድ ነው የምትሆነው። ይህ ያዕቆብ ጉድጓድ የሚገኘው በገርዚም ተራራና በጌባል ተራራ መካከል ባለው ሸለቆ ውስጥ ከምትገኘው ከጥንቷ ሴኬም ከተማ 250 ጫማ ርቀት ላይ የሚገኝ ነበር የያዕቆብ ጉድጓድ። ሳምራዋ ሴት ውሃ ልትቀዳ ያዕቆብ ጉድጓድ ላይ ይገናኛል። ሳምራውያኖች የሙሴን አምስቱን መጽሐፍ የሚከተሉ ናቸው። አንድ አባባል አላቸው ሳምራውያኖች፣ በእግዚአብሔርና በሙሴ እመኑ ብለው፣ በቀኑ መጨረሻም መሲሁ በሙሴ ይመጣል ብለው ያምናሉ። እና ሳምራውያንና አይሁዳኖች ደግሞ አይግባቡም። በወቅቱ ክርስቶስ ውሃ ጠጪኝ ብሎ ጠየቀ። ተጠማው የሚለውን ቃል ይነግራል። በወቅቱ እሷን መለሰችለት፣ እንዴት አንተ አይሁድ ሆነህ እኔን ሳምራዊ ትጠይቀኛለህ? እያወቅህ በእኔና በእናንተ ያለው ግድግዳ ብላ ጠየቀችው።
ከዛ በኋላ ንግግራቸውን እየቀጠሉ እያለ እንዲህ አላት፣ እማወራሽ እኔ ማን እንደሆነ ብታውቂ ኑሮ አንቺ ራስሽ በጠየቅሽ ነበር። የህይወት ውሃ የህይወት ምንጭ የሆንኩትን እኔ ጠይቂ ነበር፣ ለዘላለም የማይጠማው። ከዛ በኋላ እንዲህ አለችው፣ ኧረ እባክህን የዘላለምን ህይወት ምንጭ ከሆነው ልጠጣና ልርካ፣ መመላለሱ ከብዶኛል። ይቺ ሴት ከሰው ተደብቃ ቀትርን መረጠች። ምክንያቱም ሰዎች የሚጠሏት አመንዝራ እያሉ የሚያሳቅቋት ምስኪን ሴት ነበረች። አንድ ነገር ግን ፈለገች፣ መሲህ ማግኘት ፈለገች። ለስጋዊ ጥማቷ ሲሆን ለነፍሷ ጥማትን እንዲያረካላት መሲሁን ፈለገች። ከዛ በኋላ በእርግጥ አንተ መሲህ መሆንኩን አውቄያለሁ፣ መሲህ ነህ፣ የተቀባሁ አንተ ነህ፣ ትመጣለህ የተባልከው አንተ ነህ ብላ መሰከረች። ከዛ ክርስቶስ ይህን የህይወት ውሃ ምንጭ ሌሎች እንድታጋራ ወደ ከተማው ላካት። እሷም ኑ መሲህን ላሳያችሁ፣ መሲህን ልዩ ጉዴን ሁሉ የነገረኝ ያደረኩለት የነገረኝ ሁሉ ኑ እዩ ብላ ተናገረች። ምክንያቱም ያንን ባልሽን ይዘሽ ነይ ሲላት ባል የለኝም አለች። በእርግጥ ባል የለሽም፣ አሁን ያለውም አብሮሽ ባል አይደለም፣ አምስት ባሎች ነበሩሽ ብሎ መለሰላት። በወቅቱ እንግዲህ አምስት ባሎች ነበሯት ሴት እየፈታች። ሳምራውያኖች አምስት የሆነ የሚያመልኩት የጣዖት አምልኮ ነበር። እና ክርስቶስ ምን አለ? እሱም አይረባሽም፣ አሁን አምስት ነበሩሽ፣ እነሱ ከጎንሽ የሉም። ነገር ግን አምስት የምታመልኩት አምስት ጣዖት አላቸው ሳምራውያን የሚያመልኩት። እና በወቅቱ ሊመለክ የተገባው አንድ መሲህ ነበር። ሊመለክ የተገባው በሳምራዊ መንደርም ሊታወቅ የተገባው ሳምራውያኖችም ሊያውቁት የተገባው አንድ አምላክ መሲህ ነበር። ከአምስት የጣዖት አምልኮ ወጥተው መሲህን እንዲቀላቀሉ ጥሪ ያቀረበ። በወቅቱ ሳምራውያን ተከትለው ወደ ክርስቶስ መጡ። የዘላለምን ሕይወት አገኙ። ክርስቶስ በአጋጣሚ ሳይሆን በተሰላ ስልት ወንጌል ለሳምራውያን በዚህች ደካማ ሴት ገለጸ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ብለን ስንል እንግዲህ ሳምራውያኖችም ይሄን መድን ተከተሉት። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል፣ ሰዎች ሁሉ እንዲድኑ እውነቱን ወደ ማወቅ እንዲደርሱ ይሻል ይለናል። እግዚአብሔር ሰው ሁሉ ወደ ክርስቶስ ወደ ማወቅ ክርስቶስን ወደ ማወቅ እንዲመጡ እንዳይጠፋ ሰው ሁሉ እንዲድን ስለሚወድ ስለ ሰው ሁሉ ይታገሳል በማለት ይናገራል። መድኃኒታችን ክርስቶስ ሁሉም ሰው እንዲድን ይታገሳል። ማንም ሕይወቱ ብኩን ሆኖ እንዳይቀር፣ ከንቱ ሆኖ የከሰረ ሆኖ እንዳይቀር ዛሬ ይታገሳል። በሮቹን ክፍት አድርጎ ኑ ወደ እኔ ይላል። ይህን ጥሪ ሰምቶ ወደ እሱ መምጣት ይቺ ሳምራዊ ሴት እንዳደረገችው መሲህን አገኘሁት እንዳለችው መሲሁን እንድታገኙ ዛሬ የመጽሐፍ ቅዱሳችን ጥሪ ነው። ክርስቶስ ጥሪ የሚያቀርብላችሁ ኑ ወደ እኔ ይላል። ክርስቶስ ይወድሃል። ክርስቶስ ይወድሻል። የዘላለም ሕይወት እንዲኖርሽ ይመኝልሻል፣ ይመኝልሃል። ምክንያቱም ለዛ ነው ራሱን ቤዛ አድርጎ በመስቀል ላይ ያዋል። የዘላለም ሕይወት እንዲኖራችሁ ይመኝላችኋል። የእግዚአብሔር አብ ፈቃድ ልጁን አይቶ የሚያምን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ። እርሱ እንዲህ ብሏል፣ እውነተኛ አምላክ ብቻ የሆንከውን አንተ የላከኝ ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ማለት በዮሐንስ ምዕራፍ 17 ቁጥር 3 ላይ ተናግረዋል። እውነተኛ የሆነውን አምላክ በምድራችን እውነተኛ ያልሆኑ አምላኮች አሉ። ነገር ግን እውነተኛ የሆነውን አምላክ ብቻ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት በማለት ክርስቶስ የተናገረበት ሐሳብ አለ። በመጽሐፍ ቅዱሳችን የምናገኛቸው እነዚህ የምስራች ቃል እኔና እናንተ ወደ እሱ እንዲያቀርቡ ተነገሩ። ዛሬ ድረስ ድምፃቸውን ጮኸው የሚናገሩት ሰው ሁሉ ወደ እሱ በመምጣት እንዲድን ነው፣ መድህን እንዲያገኝ። እግዚአብሔር ዘላለማዊ ወልድ በኢየሱስ ክርስቶስ ስጋ ለባሽ ሆነ። በእርሱ ሁሉም ነገሮች ተፈጥረዋል። የእግዚአብሔር ባህሪ የሰብአዊ ዘር ይድን የሰብአዊ ዘር ድነት ፈጽሟል። ዓለም ተፈርዶበታል። እርሱ በመንፈስ ቅዱስ ተጸንሶ ከድንግል ማርያም ተወልዶ እንደ ሰብአዊ ፍጡር ኖሮ ፈተናን ተፈትኗል። ነገር ግን የእግዚአብሔርን ጽድቅ ፍቅር በትክክል አሳይቷል። ትክክለኛው የእግዚአብሔር ነጸብራቅ ነበር። በተአምራቶቹ አማካኝነት የእግዚአብሔርን ኃይል ስላሳየ ቃል የተገባው የእግዚአብሔር መሲህ መሆኑ ተረጋግጧል። ስለ ኃጢአተኞች በፈቃደኝነት በመስቀል ላይ መከራን በመቀበል በእኛ ፋንታ ሞቷል። ከሙታን ተነስቷል። በሰማይ ቤተ መቅደሱ ስለኛ ለማገልገል አድርጓል። ሕዝቡን ለመጨረሻ ጊዜ ነፃ ለማውጣት ሁሉን ነገር ወደ ቀድሞው ሁኔታ ለመመለስ ዳግም ይመጣል። ይህ ተስፋ በምናልፍበት የህይወት ማዕበል ነፍሶቻችን ይመልሳታል። ሁላችሁም እንደምታስታውሱት እስራኤላውያኖች ምድረ በዳው ሁሉ ከመርዘኛ እባቦች የተነሳ የሚያስፈራ ሆኖ ነበር። እባቦች ከማብሰያው ምቸቶች ስር ተርመሰመሱ። በድንኳኑ መወጠሪያዎች ላይ ተጠቅልለው አደቡ። በሕፃናት መጫወቻዎች አሻንጉሊቶች ውስጥ ተደብቀው ለመናደፍ አሴሩ። በሚተኙበት ፍራሾቻቸው ስር ተጠባበቁ። በጥርሶቻቸው አጥልቀው ለመንከስ ገዳይ መርዞቻቸውን ረጩ። ከዚህ በፊት የእስራኤል መጠጊያ የነበረው ምድረ በዳ አሁን መቀበሪያቸው፣ በመቶዎች የሚቆጠሩ እየሞቱ ናቸው። የገጠማቸውን አስቸጋሪ ሁኔታ በመገንዘብ በፍርሃት የተዋጠው ወላጆቻቸው እርዳታን እየለመኑ ወደ ሙሴ ድንኳን እየተቻኮሉ፣ ሙሴ ለሕዝቡ ጸለየ። የእግዚአብሔር መልስ ምን ነበር? እባብ ሰርተህ ስቀል፣ የነሐስ እባብን ሰርተህ ስቀል የሚል ነበር። መድኃኒታችን ኢየሱስ ክርስቶስን የሚወክለው የነሐስ እባብን ሰርተህ ስቀል በማለት እግዚአብሔር ትእዛዙ ሰጠ። ሙሴም በትእዛዙ መሰረት የነሐስ እባቡን ሰርቶ በዓላማ ላይ ሰቀለ። በእባቡ የተነደፈ ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይለናል በዘኍልቍ ምዕራፍ 21 ቁጥር 10። ምክንያቱም ወደ እባቡ የተመለከተ ሁሉ ከመርዙ ይተርፋል፣ ከተናዳፊው አውሬ ይተርፋል። በምድረ በዳ የተሰቀለው ያ የናስ እባብ በኋላ ጊዜው ሲደርስ በመስቀል ላይ የተሰቀለውን ኢየሱስ ክርስቶስ የሚያመላክት፣ ኃጢአተኛ ቀራንዮን አይቶ እንዲድን፣ ኃጢአተኛ የተሰቀለውን ክርስቶስን አይቶ እንዲድን፣ ያኔ በእስራኤላውያኖች ነሐሱን የተሰቀለውን የነሐስ እባብ አይተው እንደሚድኑ ዛሬ ደግሞ የዛሬ ክርስቲያኖች ደግሞ የዛሬ የዘመኑ ክርስቲያኖች የዘመኑ እስራኤላውያኖች ደግሞ ዛሬ የተሰቀለውን ኢየሱስ ክርስቶስን በማየት መዳን አለን። በምድረ በዳ ተሰቅሎ የነበረው እባብ የክርስቶስ ሰብአዊ ተፈጥሮ ይገልጻል። ሰዎች እንዲድኑ በመርዘኛ እባቦች ምሳሌ የተሰራው የናስ ምስል እንደተሰቀለው ሁሉ እንዲሁም በኃጢአተኛው ሥጋ ምሳሌ የሆነው የሰው ልጅ የዓለም ማዳኛ ነበረ። ወገኖቼ አይኖቻችሁን በክርስቶስ ላይ ይረፉ። እሱን አይቶ መዳን አለ። የዕብራውያን ጸሐፊ በምዕራፍ 12 ቁጥር 2 እስከ 3 ላይ እንደዚህ ይለናል። የእምነታችን ጀማሪና ፈጻሚ አድራጊ የሆነውን ኢየሱስን እንመልከት።
እርሱ በፊት ስላለው ደስታም መስቀልን ታግሶ የመስቀሉን ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለው ተቃውሞ የታገሰውን እርሱን አስቡ። በእርሱ በመድኃኒታችን ማመን የዘላለም ሕይወት አለ። ከዘላለም ሕይወት የሚበልጥ ምንም ነገር የዘላለም ሕይወትን ሊሰጠን ቃል የገባልን የታመነ የዘላለምን ሕይወትን የሰጠን እንደገናም ደግሞ ቃል የገባልን እርሱ የታመነ የዘላለም ሕይወት ሊሰጠን ቃል የገባልን የዘላለም ሕይወትን የሚሰጠው ብቸኛው መድኃኒታችን ኢየሱስ ክርስቶስ ጥሪ ያደርግላችሁ። ጥሪውን ተቀበሉት። ለዘላለማዊ ፍቅሩ ምላሽ እንዲሰጡት ጥሪ ያቀርብላችኋል። እሱ ስለ እናንተ ይታገሳል። ክርስቶስን የግል አዳኛችሁ አድርጋችሁ እንድትቀበሉ የዘላለም ሕይወት ሊሰጠን ቃል የገባልን የታመነ ነው ስንል በእርግጥ በሕይወታችን አይተነዋል። ከሞት ወደ ሕይወት የሚያሻግር እግዚአብሔር ተቅበዝብዛ ላጣች ነፍስ እንደገና ሕይወትን የሚዘራባት ያቺ ሳምራዊ ሴት መሄጃ ያጣች ሴት መጨረሻ ላይ ግን በአደባባይ እንድትመሰክር ሞገስን የሰጣት ተደብቃ ቀትርን ፈልጋ ሕይወት እሬት እሬት ብሏት በአሳዛኝ በልብ ስብራት ውስጥ ኃጢአቷን አደባባይ አስጥተው የሚያጋልጧት በእነዛ ሰዎች መካከል ማለፍን ሰቀቀን የሆነባት እች ሴት ክርስቶስን ስታገኝ የሕይወት ውሃ የሆነውን ክርስቶስን ስታገኝ ነፍሷ ረካ፣ ነፍሷ ወደ አደባባይ አወጣት። ክርስቶስን ማግኘት ከተደበቅንበት መገለጥ ይሆንልናል። ክርስቶስን ስናገኝ በአደባባይ እንድንመሰክር bold ሆነን እንድንናገር ያን courage ይሰጣል። ለዚች ሳምራዊ ሴት ይሆን ይቺ ሳምራዊ ሴት ከተገለለችበት ወጣች፣ ከአሰቃቂ ሕይወቷ ወጣች። መጨረሻ ላይ ግን መሲህን አገኘሁት፣ መሲህን አገኘሁት፣ ኑ እኔን ያየሁትን ቅመሱ፣ እኔ ያገኘሁትን እዩ ብላ መናገር ጀመረች። ዛሬ መጽሐፍ ቅዱስ ጥሪ የሚያደርግላችሁ ወገኖቼ ኑ ወደ ሕይወት ምንጭ ውሃ ነው፣ ከእኔም ጠጥታችሁ እርኩ፣ የዘላለም ሕይወት ታገኛላችሁ፣ የዘላለም ሕይወት እሰጣችኋለሁ፣ ኑ እያለ ዛሬ ጥሪ ያቀርብልናል። ዛሬ ምኞታችን ክርስቶስ የግል አዳኛችሁ አድርጋችሁ እንድትቀበሉ እግዚአብሔር በመንፈስ ቅዱስ አማካኝነት ያግዛችሁ ዘንድ የዛሬው መልእክታችን። እግዚአብሔር ጸጋውን ያብዛላችሁ። ጌታ ይባርካችሁ። ጌታ ይባርካችሁ። ጌታ ይባርካችሁ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops.